ሰላም፣ ጤና፣ ፍቅር፣ ተስፋና ጸጋውን ይስጥልኝ። ክቡራትና ክቡራን ለአፍታ እናውጋ የተሰኘው ፕሮግራማችን የዘወትር ተከታታዮች እንደምን ሰነበታችሁ? የዕለቱ ፕሮግራማችን ርዕስ ነግ በእኔ ይሰኛል። የዛሬው ፕሮግራሜን የምጀምረው ከ6 ወራት በፊት ከአየር ጤና ወደ አጠና ተራ በሚጓዘው ታክሲ ውስጥ ተሳፍሬ ከኋላዬ ከተቀመጡት ሁለት እናቶች ወግ ላይ ያደመጥኩትን በማስደመጥ ወደ ዕለቱ መልእክቴ እጓዛለሁ። መልካም ቆይታ። የታክሲ ሹፌሩ ታክሲዋን በጥንቃቄና በፍጥነት እያሽከረከረ ወደ መዳረሻችን መጣደፍ ጀመረ። ከኋላዬ የተቀመጡት ሁለት እናቶች እርስ በእርስ ስለ ደህንነታቸው፣ ስለ ቤተሰቦቻቸውና ስለ አካባቢያቸው ሰላምና ደህንነት ሲጠየቁ ቆዩና አንደኛዋ በስተግራ በኩል የተቀመጡት እናት እኔ የምልሽ ተዋብዬ ሰራተኛሽ ደህና ናት አሉ። እትዬ ተዋበችም ተይ እንጂ ገንዬ፣ ትዕግስቴን ሰራተኛሽ እንዳትይኝ ብልሽ እምቢ አልሽኝ አይደል? ትዕግስቴ እኮ ማለት የመጨረሻዋ ልጄ ናት አሉ ቆጣ ብለው። እትዬ ገነትም ለምዶብኝ እኮ ነው ተዋብዬ፣ በጣም ይቅርታ ጓደኜ፣ እሺ ትዕግስቴ ደህና ናት አሉ ስህተታቸውን እያረሙ። እትዬ ተዋበችም ፈጣሪ ይመስገን ደህና ናት፣ ዘንድሮ እኮ ሰባተኛ ክፍል ገባች፣ በዛ ላይ አንደኛ ነው እኮ የምትወጣው አሉ። እትዬ ገነትም በጣም ደስ ይላል ተዋብዬ፣ አንቺን የመሰለች እናት አግኝታ አንደኛ ላትወጣ ኖሯል። ለመሆኑ ግን ዘንድሮ የቀን ነው የምታስተምሪያት አሉ። እትዬ ተዋበችም አዎና ጓደኜ፣ ከአብራኬ ባትወለድም እኮ ልጄ ናት። እስኪ አስቢው ጓደኜ፣ የገዛ ልጅሽ ብትሆን ያችን የምታህል አንድ ፍሬ ልጅ የማታ ታስተምሪያት ነበር አሉ። እትዬ ገነትም ትክክል እኮ ነሽ ጓደኜ፣ ደግነትሽና ቀና አመለካከትሽን በጣም ነው የማደንቀው። ግን ደግሞ ያንቺ ይበዛል። ከቤት ሰራተኛሽ ውይ ይቅርታ ልጅሽ ጋር አብራችሁ ትሰራላችሁ፣ አብራችሁ ትበላላችሁ፣ ሌላው ቢቀር አንድ ክፍል ውስጥ አብራችሁ ታድራላችሁ። እኔ እኮ ስጋቴ ይህን ያህል ስታቀርቢያትና ስትንከባከቢያት ኋላ እንዳትዳፈርሽና አልታዘዝም እንዳትልሽ ነው ስጋቴ አሉ። እትዬ ተዋበችም ትዕግስቴን እኮ በቅርብ ባታውቂያት እኮ ነው ይህንን ባላልሽ ነበር። ትዕግስቴ እኮ ማለት ታዛዥ፣ ታጋሽ፣ ልበቀና፣ በስራዋ ትጉህና በትምህርቷ ጎበዝ ናት። እውነቱን ለመናገር የትዕግስቴ እናት በመሆኔ በጣም እድለኛ ነኝ። በዛ ላይ ደግሞ ሁለቱ ሴት ልጆቼ አረብ ሀገር በቤት ሰራተኝነት፣ ወንዱና ትልቋ ልጄ እንግሊዝ ሀገርና ካናዳ በስደት እንደሚኖሩ ታውቂያለሽ። ታዲያ ፈጣሪዬ በባዕድ እጅና በባዕድ ሀገር ነዋሪ የሆኑ ልጆቼን ይጠብቅልኝ ዘንድ እየጸለይኩ የሀገሬንና የወንዜን ልጅ ትዕግስቴን የምበድላትና የምጨክንባት ከሆነ ጸሎቴ ከፈጣሪ ዘንድ ደርሶ ልጆቼን ባሉበት ከመጠበቅ ይልቅ እንደ ገደል ማሚቱ ጩኸት ነው የሚሆነው። በዛ ላይ ልጆቼ በየሰው ቤት እየዞርኩኝ ልብስ በማጠብ፣ እንጀራ በመጋገርና ወጥ በመስራት ነው ያሳደግኳቸው። ስለዚህ አምላኬ ልፋቴን ቆጥሮልኝ ልጆቼ አድገውና እኔን ለመደገፍ ደርሰው አሳርፈውኝ ትዕግስቴን ለማሳደግ ሲያስችሉኝ የትላንትናውን የአሰሪዎቼን በደልና ማንቋሸሽ፣ ስድብና ደሞዝ መከልከል፣ ንቀትና ጭቆና በትዕግስቴ ላይ ከደገምኩማ ምኑን ሰው ነኝ? ደግሞ ፈጣሪ ዛሬ የኔና የልጆቼን ሕይወት አስተካከለ ብዬ በትዕግስቴ ላይ ግፍ ብውልና በደል ብፈጽም ነገ ለልጅ ልጆቼ ግፍና መርገብን ማትረፍ አይሆንም አሉ። እትዬ ገነትም በጣም እኮ ትክክል ነሽ ጓደኛዬ፣ ወትሮም ጥልቅ አሳቢና ሚዛናዊ ሰው ነሽ ከማለታቸው ወጣቱና ፈጣኑ ቀልጣፋው ሾፌር መኪናውን እያከነፈ አጠና ተራ ደረሰና ረዳቱ ተለማምጦ ያስገባን ተሳፋሪዎች ላይ እያጉረጠረጠ ፍጠኑ፣ ውረዱ፣ መጨረሻው ነው ከማለቱ ሁላችንም ተከታትለን ወረድን። እናንተ ይሆን ዘንድ የማትፈልጉትን በሌሎች ላይ አታድርጉ እንደሚለው ቃሉ በአካባቢያችን፣ በማህበረሰባችን፣ በቤተሰቦቻችን ከሚፈጸሙ በርካታ ግፍና በደሎች መካከል አንደኛውን ነቅሼ በማውጣት ጥቆማ ለመስጠትና የእርምት እርምጃዎችን ለማስቀመጥ ልሞክር።
ወላጆቻቸውን በሞት በማጣት፣ በፍቺ መለያየት ምክንያት እንዲሁም በሕይወት ባሉ ወላጆቻቸው በጤና እክልና በኢኮኖሚ ችግሮች የማሳደግ አቅም በማጣት ከቤተሰቦቻቸው ጋር የማደግ እድል በማጣታቸው ከወላጆቻቸው በኑዛዜ፣ በአደራ፣ ከአሳዳጊ ተቋማትና ከመንግስት በጉዲፈቻ ተቀብለን ስለምናሳድጋቸው ልጆችና የአስተዳደግ መንገዳችን ለመቃኘት ልሞክር። አደራቸውን ጠብቀውና ቃላቸውን አክብረው ከላይ እንደገለጽኳቸው ባለታሪክ እትዬ ተዋበች እንደ ልጃቸው የሚያሳድጉትን ሰዎች ፈጣሪ በኑሯቸው፣ በትዳራቸው፣ በልጆቻችሁ ይክፈላችሁ እያልኩኝ፣ የገቡትን ቃል አፍርሰውና አደራቸውን በልተው እነዚህን እኔም ባይ የሌላቸው ሕፃናትና ታዳጊዎችን የግፍ ግፍ እየፈጸሙ፣ እንደተዘፈዘፈ ብርድ ልብስ እየረገጡ፣ እንደ ለውዝ በእጃቸው እያሹ፣ እየሰደቡ፣ እያንቋሸሹ፣ እየረገሙና አካላዊና ስነልቦናዊ ጥቃትን በማድረስ ላይ ላሉና ቁራሽ እያጎረሱ፣ ልባሽ ጨርቆችን እያለበሱ፣ ከቻይና እንደገዙት ሮቦት ያለ ርኅራኄና ያለ እረፍት እያሰሩና እንደ ምስኪኗ አህያ ደሞዛቸውን በዱላና በመቀጥቀጥ እየከፈሉ ለሚገኙ፣ ነገ ነግበኔ የዘነጉና ትላንት የት እንደነበሩ፣ ምን አይነት ኑሮ ይኖሩ እንደነበር የረሱና የዛሬውን የተደላደለ ኑሯቸው ላይ ብቻ በማተኮር ነገ ምን እንደሚገጥማቸው ለዘነጉት ደንታቢሶች፣ ጨካኞች፣ ክፉዎች ከተኙበት እንዲነቁና ከሚሄዱበት የጥፋት መንገዳቸው ሳይረፍድባቸው በጊዜ ከልብ በመጸጸት በስራቸው የሚያድሩትን ሕፃናትና ታዳጊዎችን ሲረከቧቸው በገቡት ቃል መሰረት እንደ ልጅ በፍቅርና በእንክብካቤ እንዲያሳድጉና ለእስካሁኑ ለፈጸሙት ግፍና በደል ከልብ ተጸጽተው ንስሐ በመግባት ወደ ልባቸው እንዲመለሱ አደራ እያልኩኝ፣ በቃልና ባደራቸው ማሳደግና መንከባከብ እንደማይችሉ ካመኑ ደግሞ ልጆቹን ለወላጆቻቸው፣ ለሌሎች ዘመድ አዝማዶቻቸው፣ ለአሳዳጊ ተቋማትና ለመንግስት አቅቶናል፣ አንችልም በማለት እንዲያስረክቡና ለእስካሁኑ በደላቸው ንስሐ እንዲገቡ ማሳሰብ እወዳለሁ። እንደ መደምደሚያ ሁሉም የእጁን ያገኛል፣ ዛሬም ሊሆን ይችላል። ይህንን ካላደረግን ግን በጥላቻ፣ በንቀት፣ በግፍ፣ በደል፣ በጭኮና፣ በስድብና ቁጣ፣ በአካላዊና በስነልቦናዊ ጥቃት እያደረስን መፈጠራቸውን እስኪጠሉ፣ የተወለዱበትን ቀን እስኪረግሙ፣ ሰው መሆናቸውን እስኪጸየፉ አድርገን የምናሳድጋቸው የአደራ ልጆቻችን አድገውና ጎልምሰው ለአቅመ አዳምና ለአቅመ ሔዋን ሲደርሱ ማህበረሰቡ ላይ ቂም በቀልን ቋጥረውና ሁሉንም ሰው በክፋት ፈርጀው ማጅራት መቺ፣ ሌባ፣ እጽ አዘዋዋሪ፣ ደፋሪ፣ ሴተኛ አዳሪ፣ ጎዳና ተዳዳሪ እንዲሁም ነፍሰ ገዳይ በመሆን ለአሳዳጊዎቻቸውም ሆነ ለህብረተሰቡ ጠንቅ መሆናቸው አይቀርምና ይህ ከመሆኑ በፊት የአደራ ልጆቻችንን በፍቅር እንደ ልጆቻችን ሲያጠፉ መክረን፣ በአግባቡ ቆንጥጠን፣ እያስተማርን፣ እየተንከባከብን በስርዓት በማሳደግ ለእኛም ሆነ ለማህበረሰባችን ሀገር ገንቢ፣ ችግር ፈቺ እንዲሆኑልንና ራሳቸውን፣ ቤተሰቦቻቸውን፣ ህብረተሰቡን በአግባቡ በማገልገል ለሀገር ጠቃሚ ትውልድ እንድናፈራ አሳስባለሁ። በስተመጨረሻም ምርጥ ምርጥ ግጥሞችን፣ ተረቶችን፣ ቁም ነገር አዘል ወጎችን ለማግኘት አሁኑኑ አፈር ቲዩብን subscribe በማድረግ ቤተሰብ ትሆኑ ዘንድ በመጋበዝ የዛሬው ወጌን በዚሁ አበቃው። ስለነበረን የአብሮነት ቆይታ ከልብ ከልብ አመሰግናለሁ። ቢኒያም አይቶ አስናቁ ዘኢትዮጵያ።